የፓስተር ዶክተር ተስፋሁንን መልእክቶች በሲኤምቲቪ ያገኛሉ። የክርስቶስ ተልእኮ ተልእኳችን ነው። ከዚህ ቀደም
የጋብቻ ኪዳን ባህሪያት ነው አሁን የምንነጋገረው። የተጋባን በተሃድሶ፣ ያልተጋባን ለዝግጅት ይጠቅመናል። አንድ ነገር የተባለው ነው ወይስ አይደለም ለማለት የሚቻለው በባህሪው ነው። የጋብቻ ኪዳንም አሁን የምላቸውን ባህሪያቶች ይዟል። አንደኛ፣ ኪዳን በአጠቃላይ በጽሁፍ የሚሰፍር ነው። ስለዚህ የጋብቻ ምስክር ወረቀት በማግኘት እንዲሁም ቁርጠኝነትን በሚገልጽ ጽሁፍ የተሰነደ ነገር ያስፈልጋል ማለት ነው። ቃል ኪዳን ሁልጊዜ እነዚህን ነገሮች ያካትታል። አንደኛው ያው ሁለት ወገኖች አሉ። ሁለተኛ ምስክር አለ። ሶስተኛ ተስፋ አለ። አራተኛ ግዴታ አለ። እግዚአብሔር ዋናው ምስክር ነው። በፍቅር ይሉኝታ ወደ ጋብቻ አይገባም። ሁለተኛ ቃል ኪዳን የማይሻር ነው። የጋብቻ ትስስር የተቀደሰና የማይጣስ ወይም የማይሰበር ኪዳን ነው። ክርስቲያናዊ ጋብቻ የመተውና የመጣበቅ ነው ማለት ነው። ፍች ከትዳር መቆረጥ ነው ይሉታል። ሶስተኛ የጋብቻ ኪዳን የስጦታ ልውውጥ ያለበት ነው። ጋብቻ በጣም ትልቁ ህመሙ ራስ ወዳድነት ነው። እፋታለሁ የሚባል ቃላት ትናገሩ፣ እፈታለሁ፣ እፈታሻለሁ፣ አጋንንት ነው የሚናገርብህ። ሰነፍ ሴት ቤቷን ባፏ ታፈርሰዋለች፣ ሰነፍ ባል ቤቱን ባፉ ያፈርሰዋል። ስለዚህ አንዴ ካገባህ የመለያየት ሀሳብ ወደ አእምሮህ እንኳን መግባት የለበትም።
በቀጣይ የተሳካ ጋብቻ ሚስጥር።
ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ! ክብር ለስሙ ይሁን። በጌታ በኢየሱስ ስም ሁላችሁም አረፍ አረፍ በሉ። ከጊዜ አንጻር ቶሎ ወደ እግዚአብሔር ቃል እንሄዳለን። ወደ ጀመርነው እመለሳለሁ፣ በጣም አስፈላጊ ስለሆነ። ይህ ዛሬ የክብር ወር ፍጻሜያችን ነው። ዛሬ ጌታን በደንብ እናመሰግናለን። ግን ባለፈው ስለ ጋብቻ ተመልክተናል፣ ታስታውሳላችሁ። እና የባለፈውን ከከለስኩኝ ጊዜያችን በጣም ይሄዳል፣ ግን የዛሬውን እንቀጥላለን። የተሳካ ጋብቻ ሚስጥር ነው የምናየው። ግን ጠቅለል ባለ መልኩም የተሳካ ሕይወትም ማለት ይቻላል። ለምን የዚህ መርህ የተሳካ ጋብቻ ስንል ጋብቻ የሕይወታችን አንድ ክፍል ነው እና የተሳካ ሕይወት አንድ ክፍል ስለሆነ በዚህ ውስጥ የምናያቸው ሚስጥሮች ለሌላውም የሕይወታችን ጉዳይ የሚሰሩ ናቸው። ስለዚህ ለሁሉም ስለሚጠቅመን አብረን ማየት ይኖርብናል። ከዛ አስቀድሞ ግን የሚከተለው መልእክት ወይም በዚህ ጋብቻ ጉዳይ በምንነጋገር ጊዜ ብዙዎቻችን ሕይወት ጋር ወይም ከተሞክሯችን ጋር አብሮ የሚሄድ ነገር ሊመጣ ይችላል እና መልእክቱ ግለሰብን ማዕከል ያደረገ እንዳልሆነ መጀመሪያ ይሄን መናገር እፈልጋለሁ። ማንኛውንም ግለሰብ ማዕከል ያደረገ አይደለም። የምናገረው ነገር እውነትን ብቻ መሰረት ያደረገ መሆኑንና እናንተ መልእክቱ ለእናንተ ስለሚጠቅማችሁ ስለሚረባችሁ የተዘጋጀ እንጂ የግለሰቦች ጉዳይ እንዳልሆነ እንድትረዱልኝ እፈልጋለሁ። እግዚአብሔር ስሙ የተባረከ ይሁን። ክብር ለጌታ ይሁን። የምናያቸውን ሚስጥራቶችም ደግሞ በደንብ እንድትረዱ እፈልጋለሁ። ሰሞኑን ያው ሁሌ የምላቸው አለ፣ መቼም እግዚአብሔር ራሱን ያለ ምስክር አልተወም ይላል የእግዚአብሔር ቃል። እኛንም እግዚአብሔር ያለ ምስክር አይተወንም። ማለት በዙሪያችን ያሉ አብረውን ያደጉ፣ አብረውን የበሉ፣ አብረውን የጠጡ፣ አብረውን የገቡ፣ አብረውን የወጡ ሰዎች ምስክሮች ናቸው ለሕይወታችን፣ ለከፍታችን፣ ለዝቅታችን፣ ከየት መጣን ወዴት እየሄድን ነው ለሚለው ነገር እኛ የምንናገረው ብቻ አይደለም እና ያው ሁልጊዜ እንደምንለው እንግዲህ የሕይወት አጠቃላይ ሚስጥር የሁሉም እግዚአብሔራዊ ስኬትና ክንውን ዋና መሰረቱ የታወቀ ነው። ማለት በቃ በአጭር ቃል በአንድ ቃል ማስቀመጥ የምንችለው ነው። ምንም ብናውቀውም ቀላል ቢሆንም ግን ያው ወደ ቀኝ ወደ ግራ ማንለው ነገር ነው። የተሳካ ፍሬያማ እና ውጤታማ ሕይወት መሰረቱ አንድና አንድ ነው፣ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። ከዚህ የተነሳ የእግዚአብሔር ቃል የጥበብ ሁሉ መጀመሪያ ማንን መፍራት ነው ይላል? እግዚአብሔርን መፍራት ነው። ምን ማለት ነው? እውቀት ላይኖረን ይችላል። በተለያየ ጉዳይ ማስተዋልም እውቀትም ልምድም ችሎታም ላይኖረን ይችላል። ለምሳሌ በልጅነታችን እንደዚሁ የሚያጋጥመን ነው። ስለ ጋብቻ ስንወስን፣ ስለ አገልግሎት ስንወስን፣ ጌታን ለመቀበል ስንወስን፣ ሁሉንም ነገር ስናደርግ አሁን የምናስተውለውን ያህል እያስተዋልን አሁን የምናውቀውን ያህል አውቀን አልነበረም። ነገር ግን አንድ ነገር አለ፣ አምላክን መፍራት የሚባል ሌላ የጥበቦች ሁሉ ራስ የሆነ ጥበብ አለ። ስለዚህ መሰረቱ እሱ ነው። መጽሐፍ ቅዱስ እሱን የጥበብ መጀመሪያ ነው ብሎታል። መነሻ፣ መሰረት እና ራስ ከላይም ከታችም ማለት ነው። ሁለቱንም ማለት ነው። ይሄን ስንመለከት እንግዲህ ቤትም ሕይወትም ኑሮም በተደጋጋሚ እንደተነጋገርነው ለመመስረት ለመስራት ጥበብ ያስፈልጋል። ያው ሁሌ ስለምንለው ብደገመውም ችግር የለውም። ቤት በጥበብ ይሰራል፣ በእውቀት በከበሩ ነገሮች ይሞላል፣ በማስተዋል ይጸናል ይላል የእግዚአብሔር ቃል። ስለዚህ ቤት፣ ትዳር፣ ኑሮ፣ አገልግሎት የሚሰራው በጥበብ ነው። ከጥበቦች ሁሉ በላይ ደግሞ ዋናው ለነዚህ ሁሉ መስሪያ ዋናው ጥበብ እግዚአብሔርን መፍራት የሚባል ነው። ይሄን 20 ጊዜ 30 ጊዜ ብንናገረው የሚበዛ አይደለም። እግዚአብሔርን መፍራት የጥበቦች ሁሉ የመጀመሪያ ጥበብ ነው። ለመተንተን ያስቸግራል፣ ግን እንደ ምሳሌ እያነሳችሁ ብትነጋገሩ ታገኙታላችሁ። አንድ ገዳይ ከሆነ ጥፋት፣ በጥፋት ሁሉ ውስጥ ኃጢአት አለ። ገዳይ ከሆነ ጥፋት አይ እግዚአብሔርን ፈርታችሁ ስታመልጡ በዛው ሰዓት ከሞት አመልጣችኋል። ኃጢአት ነው ስታዩት፣ ኃጢአት ልታደርጉ ስትሉ እግዚአብሔርን መፍራት፣ መጥፎ ውሳኔ ልትወስኑ ስትሉ ስለዛ ውሳኔ እውቀት ላይኖራችሁ ይችላል። ጠለቅ ያለ እውቀት ትንታኔ መስጠት አትችሉ ይሆናል። ነገር ግን እግዚአብሔር አይወደውም የሚል ነገር በውስጣችሁ ኑሮ ስለዛ ብቻ ብላችሁ ወደ ኋላ ስትሸሹ በኋላ ከዕለታት ወይ ከዓመታት በኋላ እንዴት ካለ የጥፋት ጉድጓድ እንዳመለጣችሁ ታውቁታላችሁ። ምናልባት ከእናንተ ውጭ ሆኖ የሚያይ ሰው እንዴት ቢያስተውል ነው ሊላችሁ ይችላል። ግን አላስተዋላችሁም። እግዚአብሔርን መፍራት ብቻ ነው በእናንተ ውስጥ የነበረ። እስኪ በሉ እግዚአብሔርን መፍራት በሉ እስኪ። እኔም እፈራለሁ፣ እኔም እደነግጣለሁ፣ እኔም እሰጋለሁ፣ እኔም እመኛለሁ፣ እኔም እንደ ሁሉ ሰው የሆነ ችግር አለብኝ፣ ፈተና አለብኝ። ነገር ግን አንዳንድ ጊዜ ግን አንድን ነገር ከማድረጋችሁ በፊት ድንጋጤና ፍርሃት፣ እግዚአብሔርን አሳዝን ይሆን? እግዚአብሔር በዚህ ጉዳይ ደስ አይለው ይሆን? 10 ጊዜ ማሰብ፣ 5 ጊዜ ማሰብ ሲመጣና ወደ ኋላ refrain ስታደርጉ፣ አንዳንድ ጊዜ እናርገው እናርገው ካልን በኋላ ማለት ነው፣ ይሆናል ይሆናል ካልን በኋላ ቤት ከሄድኩ በኋላ ይሄ ነገር ይሄ ነገር ይሄ ነገር ከዛ ሀሳቤን ያስቀይራል። አንዳንድ ጊዜ ስለምናፍር ከሰዎች እንሸሻለን። ለምን እናደርገዋለን ብለናል፣ አነሳስተናቸዋል። ግን በኋላ ቤታችን ሄደን ስናየው እግዚአብሔርን የሚያስደስት ነገር አይደለም። እንዴት እንደምንመለስ እኛ እንመለሳለን፣ ጓደኞቻችን ምን እንደምንላቸው እንኳን ግራ እስኪገባን ማለት ነው። ስለዚህ የህይወት ጉዳይ እየገባን ላይሆን ይችላል፣ እያወቀን ላይሆን ይችላል፣ ብዙ ነገር ተረድተን ላይሆን ይችላል። ግን አንዲት ጥበብ እግዚአብሔርን መፍራት የምትባል ጥበብ ከብዙ ጥፋት ትታደጋለች። እውቀትን እስክናገኝ ማስተዋልን እስክናገኝ ትጠብቀናለች። እግዚአብሔር ስሙ የተባረከ ይሁን። ለትዳርም ደግሞ ቁልፉ አንዱ እሱ ነው። እግዚአብሔርን መፍራት የሚባል ጥበብ ትልቁ መሰረት ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ታዲያ መጽሐፍ ቅዱስ ላይ የሚነግረን ድንቅ ነገር አለ። ያው ቅድም እንዳልኩት ቤት በጥበብ ይሰራል፣ በማስተዋል ይጸናል። የሚበለጽገውና ከጥፋት ደግሞ የሚተርፈው፣ የሚበለጽገው ማለት ባለብዙ ሀብት ባለብዙ ፈርጅ የሚሆነው በእውቀት ነው። የእግዚአብሔር ቃል በእውቀት በከበሩ ነገሮች ይሞላል ይላል እና ይሄን ይነግረናል። ጋብቻ ኑሮ ነው። ጋብቻ ኑሮ ነው። ስለዚህ ኑሮ እንደመሆኑ መጠን የመኖር ጥበብ ያስፈልገዋል። አንድ ቀን ከጥፋት የማምለጥ ምናምን ሳይሆን የአኗኗር ጥበብን ይጠይቃል። ጋብቻ ኑሮ ስለሆነ ያ ኑሮ ቤት ነው ጋብቻ፣ ኑሮ ነው ጋብቻ። ያ ኑሮ ያ ጋብቻ ጥበብ ያስፈልገዋል። የተሳካ ጋብቻ ምን ያስፈልገዋል? ጥበብ ያስፈልገዋል። ቁልፎችን ማወቅ ያስፈልገናል። የተሳካ ጋብቻን ሚስጥር መረዳት አለብን። እንዳልኩት ግን የተሳካም ሕይወት ሚስጥር ነው። በአጠቃላይ ግን ወደ ጋብቻ እናምጣውና በመጀመሪያ እግዚአብሔርን የመፍራት ጥበብ፣ ቅዱሱን የማወቅ ማስተዋል ሲኖረን ከዛ እግዚአብሔር የአኗኗር ጥበብ ይሰጠናል። ማለት በየዕለት ሕይወታችን የምናደርገውን ነገር እንዴት ማድረግ እንዳለብን እንድናውቅ ጥበብን ይሰጠናል። ስለዚህ የጥበቦች ሁሉ ራስ የሆነ ጥበብ፣ የእውቀቶች ሁሉ እውቀት የሆነ እውቀት አለ። እሱ ምንድን ነው? እግዚአብሔርን መፍራት የቅዱሳን ጥበባቸው ነው ብለናል። ቅዱስን ማወቅ የቅዱሳን ማስተዋላቸው ነው። የእግዚአብሔር ቃል በመጽሐፈ ምሳሌ ላይ ያን ይነግረናል። ታስታውሳላችሁ። እግዚአብሔር ስሙ የተባረከ ይሁን። ክብር ለስሙ ይሁን። ስለዚህ የእግዚአብሔር ቃል ምን ይላል መሰላችሁ? ዳንኤል ላይ ወስጄ አሳያችኋለሁ። የአኗኗር ጥበብ ግን ከየት ይገኛል የሚለውን ልነግራችሁ ፈልጌ ነው። አንደኛው ነገር ሚስጥር ብዬ የያዝኩት ለጋብቻም ሆነ በአጠቃላይ ለሕይወታችን እግዚአብሔራዊ የአኗኗር ጥበብን ማግኘት ነው። አንዱ key፣ አንዱ secret እሱ ነው። እግዚአብሔራዊ የአኗኗር ጥበብን ማግኘት ነው። እግዚአብሔርን መፍራት የጥበብ መሰረት ነው። ሊኖራችሁ ይችላል። ልጆች ሆናችሁ፣ ሕፃናት ሆናችሁ፣ ሳታገቡ ገና ትምህርት ቤትም ሳትሄዱ እግዚአብሔርን መፍራት የሚባል አስደናቂ የቅዱሳን ሁሉ የጋራ ጥበብ ሊኖራችሁ ይችላል። ግን ከዛ በኋላ ወደ ትዳር መሄድ፣ ወደ ትምህርት መሄድ፣ ወደ አገልግሎት መሄድ፣ ወደ ማህበራዊ ግንኙነት መሄድ፣ ኑሮ የሚባል ነገር ላይ ሲመጣ እግዚአብሔርን መፍራት ላይ ከዛ መሰረት ላይ የሚቀጥል ደግሞ የአኗኗር ጥበብ ያስፈልጋል። ይህ የአኗኗር ጥበብ እግዚአብሔራዊ ጥበብ መሆን አለበት። ጥበብ ሁለት ነው ምንጩ። አንዱ እግዚአብሔር ነው፣ ሌላው ደግሞ ምድር፣ ዓለም፣ ሰይጣን፣ አጠቃላይ ሰይጣን ማለት እንችላለን። እንዲህ አይነቱ ጥበብ ከላይ አይደለም ይላል፣ ከምድር ነው፣ ከስጋ ነው፣ ከአጋንንት ነው ይላል። ስለዚህ ጥበብ ሁለት ምንጮች አሉት ማለት ነው። አንደኛው ላይ፣ ሌላኛው ታች ነው። ስለዚህ እውነተኛን ሕይወት፣ ዘላቂን ሕይወት፣ እግዚአብሔር የሚወደውን ሕይወት፣ እኛ የምንደሰትበትን ሕይወት ለመለማመድ ከላይ የምትመጣው ገር እሽባይ ታራቂ የሆነችው የእግዚአብሔር ጥበብ ታስፈልገናለች። ክብር ለጌታ ይሁን። መሰረቷ ማንን መፍራት ነው? እግዚአብሔርን መፍራት ነው። መሰረቷ ከዛ ላይ ነው የሚመሰረተው። የእግዚአብሔር ከላይ የሚመጣው ጥበብ ሁሉ ማረፊያው፣ መቀመጫው፣ መሰረቱ፣ ማደጊያው፣ መውጫው እግዚአብሔርን መፍራት ነው። ስለዚህ ከዛ ላይ የሚመሰረት ሌላ ጥበብ ያስፈልገናል። ክብር ለጌታ ይሁን። ስለዚህ ሀ ወይ ኤ ብላችሁ እግዚአብሔራዊ የአኗኗር ጥበብ ማለት ትችላላችሁ። የጋብቻ secret አንዱ እግዚአብሔራዊ የአኗኗር ጥበብን ማግኘት ነው። የአኗኗር ጥበብ እንዴት ይገኛል? ወይስ ከየት ይገኛል? የሚከተለውን አስደናቂ የእግዚአብሔር ቃል እንመለከታለን። አንደኛ በቀጥታ ከእግዚአብሔር ከላይ ነው ይላል ያዕቆብ ሲናገር፣ ከላይ ነው የእግዚአብሔር ጥበብ ከላይ ከብርሃናት አባት ነው የሚወርደው። አንደኛው በቀጥታ ከእግዚአብሔር ይገኛል። አሁን ያወራኋችሁን ነገር ከትንቢተ ዳንኤል ምዕራፍ 2 ከቁጥር 20 እስከ 22 እናየዋለን። መሰረታዊው ጥበብና እዛ ላይ የሚዘልቀውን ጥበብ ማለት ነው። ይሄን ወደ የቤታችሁ ይዛችሁት ሂዱ፣ እግዚአብሔር ይረዳችኋል። ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ኃይል የእግዚአብሔር ነው፣ ጥበብም የማን ነው? የእግዚአብሔር ነው። ቁጥር 21 ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትን ያስነሳል። ጥበብን ለጠቢባን፣ በደንብ እኔን challenge ያረቀኝ ቃል ነው። ለጠቢባን ምን ጥበብ መስጠት ያስፈልጋል? ሁለት ጥበብ ነው አያችሁ እዚህ ላይ ያለው። ጥበብን ለነማን ነው የሚሰጣቸው ይላል? ለጠቢባን፣ እውቀትንም ለአስተዋዮች ይሰጣል ይላል። አያችሁ እንግዲህ ጥበብ ላላቸው እግዚአብሔር ምን ይሰጣቸዋል? ጥበብ ይሰጣቸዋል። እውቀት ላላቸው እግዚአብሔር ምን ይሰጣቸዋል?
እውቀት ይሰጣቸዋል። ታዲያ ከመንፈስ ቅዱስ ጋር ሁኜ ይሄን ክፍል ሳጠና እንዴ እውቀት ጥበብ ላላቸው ጥበብ ምን ማለት ነው? እውቀት ላላቸው እውቀት ምን ማለት ነው? The principal wisdom፣ የመጀመሪያው መሰረታዊ ዋናው ጥበብ ላላቸው እግዚአብሔር ያደራረግ ጥበብ ይሰጣቸዋል። ያኗኗር ጥበብ ይሰጣቸዋል። ዋናው እውቀት ምንድን ነው? ዋናው ጥበብ እግዚአብሔርን መፍራት ነው። ዋናው እውቀት ቅዱሱን ማወቅ ነው። ቅዱሱን ማወቅ ነው። ቅዱሱ እግዚአብሔር ነው። ስለዚህ ከእውቀቶች ሁሉ በላይ ትልቁ እውቀት፣ አንዳንድ ሰው በዲግሪው በፒኤችዲው በምናምኑ ሲኮራ ስታዩ ያሳዝናል። እና እግዚአብሔርን የሚያውቁትን ዝቅ አድርጎ ሲያይ ያ ሰው ሞኝ ነው። ከሱ የሚበልጡ ናቸው እነዛ ሰዎች። እግዚአብሔርን የሚያገለግሉ ሰዎችን በጣም በሙያችሁ እንዳትኮሩ፣ በስልጣናችሁ እንዳትኮሩ። እግዚአብሔርን የሚያገለግሉ ሰዎች ከእናንተ ስልጣን፣ ሙያ በላይ ናቸው። የምድር ፕሬዚዳንቶች ብትሆኑ፣ ጠቅላይ ሚኒስትሮች ብትሆኑ፣ ቅዱሱን አውቀው ቅዱሱን የሚያገለግሉ ሰዎች የሰውን ሐሳብ ከምታገለግሉ ከእናንተ ይበልጣሉ። ይህን በጣም ማወቅ ያስፈልጋል። ሰውን መለካት ያለባችሁ ከእግዚአብሔር ጋር ባለው relationship ዝምድናና ግንኙነት እንጂ እናንተ ባካበታችሁት ነገር መሆን የለበትም። ትክክለኛው ሚዛን እሱ ነው። ይሄን ሲያጡ ነው ሰዎች ብዙ ጊዜ በመጽሐፍ ቅዱስ ሲጎዱ የምንመለከተው። ያው እያጠናን ስለሆነ መጽሐፍ ቅዱስን ማለት ነው። ስለዚህ ዋናው ጥበብ እግዚአብሔርን መፍራት፣ ዋናው እውቀት ቅዱስን ማወቅ ላላቸው ሰዎች እግዚአብሔር አምላክ ጥበብን ይሰጣቸዋል፣ ማስተዋልን ይጨምርላቸዋል። አሜን ነው ወይ? ይሄን በእውነት እግዚአብሔር ያበዛላቸዋል ብዬ አምናለሁ። የጠለቀውንና ይሄ ዳንኤል እኮ ምን መሰላችሁ የሚለው ዳንኤል ይሄ ታሪክ ምንድን ነው? አውዱን ብታዩት ንጉሱ ህልም አለመ። ህልሙና ፍቹን እንዲያመጡለት ጠቢባኖችን፣ አስማተኞችን፣ ጠቢባን የሚላቸውን በመንግስቱ ዙሪያ እነ ዳንኤልም ተመልምለው አሉ። እዛ ሶስት ወጣቶችና ዳንኤል በቃ ከ nations ሁሉ ከሀገርና ከግዛቱ ሁሉ ጠቢባን ናቸው የሚባሉት ጠንቋዮች ምናምን፣ ያው በመናፍስት ነው በዛ ዘመን ጥበብ ያላቸው ሁሉ ቤተ መንግስት ውስጥ ይቀለባሉ፣ ይኖራሉ። እና ይሄን ፍቺ ያምጡ፣ እንቆቅልሹን ይፍቱልኝ ብሎ ጠየቃቸው። እነ ዳንኤልን በምዕራፍ 1 እንደምታስታውሱት ተመልምለው በገቡ ጊዜ እንደነዛኞቹ አንቀለብም፣ እኛ አንረክስም፣ ራሳችን አናረክስም ብለው ራሳቸውን ለእግዚአብሔር የለዩ እግዚአብሔርን የሚፈሩ ሰዎች ናቸው። ጠቢባኖች ናቸው። ሕፃናት ናቸው፣ ግን ጠቢባኖች ናቸው። እና ንጉሱ መልስ ሲያጣ በዛ አገር ያሉ ማለት እነዛ አመቶ የቀጠራቸው ጠቢባን ሁሉ እንዲገደሉ አዋጅ አወጣ እና መገደል ተጀመረ። መጽሐፉን እዩት፣ ገደሏቸው ይላል። ከዛ ተራው የማን ነው? የነ ዳንኤል ነው። ገዳዩ ሰውዬ ይሄ ኃላፊነት የተሰጠው እነ ዳንኤልን ሲያገኛቸው የንጉሱ ትእዛዝ ለምን ቸኮለ ብሎ ዳንኤል በጥበብ ቃል አናገረው ይላል። ጌታ ስሙ የተባረከ ይሁን። ለጠቢባን ምንን ይሰጣል እግዚአብሔር? ጥበብን ይሰጣል። በጥበብ ቃል አናገረው ነው የሚለው። በምን አይነት ቃል እንደሆነ ሰውየው እንዴት እንደተረዳው፣ ለምን ሊገድል ነው የተላከው፣ ከመግደሉ ወደ ኋላ እንዲሸሽ ያደረገው ምን አይነት ቃል ቢናገር ነው ሊገላቸው? ምክንያቱም የንጉሥ አዋጅ ነዋ። ከዛ ንጉሱ ጊዜ ይስጠን፣ ወደ ንጉሱ ቀረበ። ለንጉሱ ጊዜ ስጠን ብቻ እንቆቅልሽህን እንፈታለን አለው። ከዛ ወደ እግዚአብሔር ሄደው ጸለዩ። ሶስቱን ወጣቶች ነገራቸው። እንጸልይ አላቸው። እግዚአብሔርን የሚፈራ ነው። ምዕራፍ 1 ላይ ሄዱ። ያ መሰረታዊ ጥበብ ያለው ልጅ ነው። ምርኮ ሆኖ የሄዱ ወጣቶች ናቸው፣ ልጆች ናቸው። ቤተ መንግስት ውስጥ ነው ያሉት። ግን በአማልክት ስም የታረደውን የአይሁድ ሃይማኖት የማይፈቅደውን ያን ለመብላት ፈቃደኞች አልነበሩም። ጥሬና ጥራጥሬ እንብላ ያሉት ለምንድን ነው? ያው በአይሁድ ሃይማኖት ልክ እንደ ኦርቶዶክስ አሁን እንደዚህ እንደኛ አገር በስማም ተብሎ የታረደ ካልሆነ አይበላም። ወይም እንዳውም ድሮ ድሮ የመጀመሪያ ልጅና ካህን ያላረደው ድሮ አይበላም በኦርቶዶክስ። አሁን ነው እንደ የሆነው። ልክ በአይሁድም እንደዛ ነው። የሌላ ሰው ካራ ራሱ የሙስሊም ካራ በእኛ ሀገር የነካው ስጋ አይበላም። እየሰማችሁ ነው ወይ? ይሄ በነ ዳንኤል ዘመን እግዚአብሔራዊ አስተሳሰብ ነው የተሰጣቸው ነው፣ ከእግዚአብሔር የመጣ ነው። ስለዚህ ምግቡ ሳያስጎመጃቸው የቤተ መቅደሱ ስንት ሰው ጾም የሚፈታ እኮ አለ። ድንገት ጥሪ ሲደርሰው ቤተ ምንድን ነው ቤተ መንግስት ትልቅ ሆቴል፣ አይ ለዛሬ ይፍቱኝ ብሎ ጾም የሚሽር ሰው ብዙ ሰው አለ በአሁኑ ሰዓት ማለት ነው። ያኔ ግን የሕይወትና የሞት ጉዳይ ሆኖ እያለ ያን መሻር ጨክነው ግን እግዚአብሔርን በመፍራት ያደረጉ ሰዎች ናቸው። ምግቡ ምን አለው የለውም፣ ምን በላው ጥቅሙ ጥቅም ምናምን ብለው አይደለም። በቃ ከዛ እንደውም ፈትነን ከዛ በኋላ ምናምን ብለው ያ ጥበብ ያላቸው ሰዎች ናቸው። ከዚህ ጥበብ ላይ ግን ሌላ ጥበብ እግዚአብሔር ሰጣቸው። ጌታ ስሙ የተባረከ። ከሞት የሚያመልጡበት፣ ከሞት የሚድኑበት፣ ያደራረግ ህልም የሚፈቱበት። እግዚአብሔርን መፍራት ሌላ ነገር ነው። ህልም መፍታት ሌላ ነገር ነው። ህልም በመፍታት ግን ከሞት ማምለጥ ይቻላል ማለት ነው። ሽልማትም አገኙ፣ ስም ተቀየረ። ጌታ ስሙ የተባረከ ይሁን። በምን መሰረት ላይ ብትሉ እግዚአብሔርን በመፍራት ጥበብ መሰረት ላይ። እግዚአብሔርን የመፍራት ጥበብ ላላቸው ለነዚህ እግዚአብሔር ምን ይሰጣቸዋል? ጥበብ ይሰጣቸዋል። ዳንኤል ይሄን ነው የተናገረው። ለጠቢባን ምን ይሰጣል አለ? ጥበብን ይሰጣል። ጠቢባን እነማን ናቸው? እነዛ ሶስት ወጣቶች እና ዳንኤል። ምንድነው ጥበባቸው? እግዚአብሔርን መፍራት። አሁን የሰጣቸው ጥበብ ምንድን ነው? ህልምን መፍታት፣ እንቆቅልሽን መፍታት፣ ከሞት ማምለጥ፣ ከሞት ማምለጥ። ሰው ብድግ ብሎ እግዚአብሔርን አሳየኝ አስመልጠኝ ይላል። መጀመሪያ ዋናው መሰረት ያስፈልጋል። ለነማን ነው እግዚአብሔር ጥበብ የሚሰጣቸው? ለነማን ነው እግዚአብሔር ማስተዋል የሚሰጣቸው? አስተውሎ ያደርግ ነበር ይላል ዳዊትን። ነገሮችን ሁሉ ምን አድርጎ ያደርግ ነበር? አስተውሎ፣ አመዛዝኖ፣ ከፍጻሜው ጋር፣ ከነገ ጋር። ብዙ ሰው ከነገ ጋር አያስተያየውም። በቃ አሁን ያለውን ጥቅም፣ አሁን ያለውን ነገር፣ አሁን ፍጻሜው ይበላሻል። ፍጻሜ የሚጸናው በማስተዋል ነው። ዳዊት አስተውሎ ያደርግ ነበር። ለምን? ቅዱሱን ያውቅ ነበረ። ቅዱሱን የሚያውቁ ሰዎች፣ ማወቅ ማለት ቀረብ ብሎ ማወቅ ማለት ነው። መጽሐፍ ቅዱስ ያዳ ማለት ቀርቦ ማወቅ ማለት ነው። የቅርርቦሽ የግንኙነት እውቀት ማለት ነው። እንደዚህ አይነት እውቀት ላላቸው እግዚአብሔር ምን ይሰጣቸዋል? በሕይወታቸው የሚተረጉሙት ማስተዋል ይሰጣቸዋል። ቅዱሱን የሚያውቁትን፣ ቀርበው የሚያውቁትን፣ ህብረት አድርገው ከእሱ ጋር የሚያውቁትን እግዚአብሔር ማስተዋል ይሰጣቸዋል። ወንድሞችና እህቶች፣ እንዴት አድርጌ እንደምነግራችሁ አላቅም፣ ግን ብዙ ጊዜ እኛ እንጸልያለን፣ መጽሐፍ ቅዱስ እናነባለን፣ ቤተ ክርስቲያንም እንሄዳለን። አንዳንድ ጊዜ ከአንዳንድ ሰዎች ጋርም ስትሆኑ ከእናንተ የተሻለ፣ ብዙ ጊዜ ብያቸዋለሁ። ሰዎች ከእኔ ቤት መጥተው ቢያድሩ ምናልባት ከእኔ የበለጠ የሚጸልዩ ሊሆኑ ይችላሉ። ግን ምናልባት ደግሞ በሌላ ጉዳይ እንለያይ ይሆናል። ምንድን ነው ሚስጥሩ ግን? ብዙ ሰዎች እግዚአብሔርን በቀጠሮ ነው አብረውት የሚኖሩት። በጸሎት ሰዓት፣ በንባብ ሰዓት፣ at least እንኳንም በጸሎትና በንባብ ሰዓታችን ቢያንስ እንኳን ቤተ ክርስቲያን በምንሄድ ጊዜ ከእርሱ ጋር communicate እናድርግ፣ መስተጋብር እንፍጠር፣ እንወሰድ። መጽሐፍ ቅዱስ ስናነብ ስንጸልይ እንወሰድ፣ emotional እንሁን በዛ ጉዳይ ማለት ነው። ስርዓታዊ ጸሎት፣ ስርዓታዊ አምልኮ፣ ስርዓታዊ መጽሐፍ ቅዱስ ንባብ አድርገን የምንሄድ ሳይሆን ስሜት ውስጥ የምንገባ፣ ስሜታችን ውስጥ የሚገባ፣ ሕይወታችን ውስጥ እግዚአብሔር የሚገባ፣ እሱ ውስጥ ደግሞ እኛ የምንገባ መሆን አለበት ማለት ነው። ማወቅ የሚባለው አንድ ሰው እኔን ማወቅ ካስፈለገ በቀጠሮ እያገኘኝ ሊያቀኝ አይችልም። በቀጠሮ መስሪያ ቤት ትሄዳላችሁ፣ ሰዎች ግን አያውቋችሁም። ሌላ life አላችሁ እናንተ ከጀርባ የትዳር ህይወት አላችሁ፣ የ church ህይወት አላችሁ። አንዱን ገጽታችሁን ብቻ ነው ሰው የሚያውቀው። ሰው እናንተን ሁለንተናችሁን እንዲያውቅ ካስፈለገ በሁለንተናችሁ ስፍራ ልትሰጡት ይገባል ያ ሰው። እግዚአብሔርንም እናንተ እንደዚሁ እንድታውቁት ካስፈለገ ወደ እግዚአብሔር መግባት ያስፈልጋችኋል። እግዚአብሔር አብሯችሁ መኖር አለበት። አሁን አንድ ሰው እንዲያውቃችሁ more እንዲያውቃችሁ ከፈለጋችሁ ከመስሪያ ቤት ከወጣችሁ በኋላ ሻይ ቡና ለማለት ቀጠሮ ትወስዳላችሁ፣ ራት ትጋብዙታላችሁ፣ ሌላ ቦታ ታገኙታላችሁ። ምናልባት አብሮ የመጫወት ጊዜ ትወስዳላችሁ፣ extra time ትወስዳላችሁ። ብዙዎቻችን extra ነው፣ በህይወታችን ውስጥ እግዚአብሔር ብዙ የለም። በቀጠሮ ሰዓቶቻችን ብቻ ላይ ነው እግዚአብሔር ያለው። ብዙ በህይወታችን ስፍራ ያን ማለት ነው። መጽሐፈ ምሳሌ 3 ላይ በመንገድ ሁሉ እግዚአብሔርን እወቅ ማለት እሱ ነው። በመንገድ ሁሉ እግዚአብሔርን ምን በል እወቅ። እንዴት ነው አንድን ሰው በመንገዳችሁ ሁሉ የምታውቁት? መስሪያ ቤት አንድ መንገድ ነው ታውቁታላችሁ። በመንገድ ሁሉ ከተባለ ግን በቤትህም ማወቅ አለብህ ማለት ነው።
በጨዋታ ስፍራ ማወቅ አለብህ ማለት ነው። የህይወትህ ብዙ ጉዳዮች አሉ። አንድን ሰው በዛ ሁሉ እወቀው ማለት በዛ ሁሉ ያ ሰው መገኘት አለበት። አንተ ወይ በዛ ሰው ሁልጊዜ መገኘት አለብህ ማለት ነው። የብዙ ክርስቲያኖች ችግር እኔ ሳየው የመጸለይ ችግር አይደለም፣ መጽሐፍ ቅዱስም የማንበብ ችግር አይደለም። They didn't get involved፣ ከጌታ ጋር ብዙ ወደ ውስጥ አይገቡም። በቃ ራሳችሁ እስኪ ለቀቅ አድርጉና ቢያንስ ስትጸልዩ emotional ሁኑ። በቃ emotion ኣችሁ፣ ስሜታችሁ፣ ውስጣችሁ አብሮ ከጌታ ጋር ይስጠም፣ ይወሰድ። ስታነቡ ተወሰዱ። ቃሉን ስታነቡ ከዛ ጀምሩ። በሕይወታችሁ ጉዳይ ሁሉ እግዚአብሔር ይኖርበት። አታስወጡት፣ እሱን አታስወጡት። አለዛ ሃይማኖት ይሆናል። አንዳንድ ጉዳዮችን በጥሩ ሁኔታ perform የምናደርግ ግን ጌታ በሕይወታችን የሌለ ሰዎች እንሆናለን። በጥሩ ሁኔታ የምንፈጽም እንሆናለን። ስለዚህ ቅዱስን ማወቅ እንዴት ይገኛል? በ intimacy ነው የሚገኘው። ቅዱስን ማወቅ የሚገኘው በመቀራረብ ነው። ከእግዚአብሔር ጋር በመቀራረብ ነው የሚገኘው። ዳንኤል እንግዲህ ለጠቢባን ምን ይሰጣል? ጥበብን ይሰጣቸዋል። ከእሱ ጋር intimately በጣም በቅርብ ለሚኖሩ ሰዎች ደግሞ ምን ይሰጣቸዋል? ማስተዋል ይሰጣቸዋል። ማስተዋል የያዛችሁትን ነገር ፍሬያማ እንዲሆን፣ በፍሬው እንዲጸና፣ ዘላቂ እንዲሆን ከነገ ጋር ማስተዋል እሱ ነው። ከነገ ጋር አስተውላችሁ የዛሬንና የነገን ውጤት መዝናችሁ እንድታደርጉ እግዚአብሔር አምላክ ማስተዋል ይሰጣችኋል። ምን አይነት ሰማያዊ ማስተዋል! ነገ ዘወር ብላችሁ ሕይወታችሁን ስትመለከቱ ዳዊት እንዳለው የመከረኝን እግዚአብሔርን አመሰግናለሁ እንድትሉ ምክንያት የሚሆናችሁ ነገር እግዚአብሔር ይሰጣችኋል። ያኔ መክሮ ማስተዋል ሰጥቶኝ ውሳኔዬን ቀጥተኛ ትክክለኛ አድርጎት ዛሬ እንዳልወድቅ አድርጎኛል። ስለዚህ የመከረኝን እግዚአብሔር ምን እለዋለሁ? አመሰግነዋለሁ እንድትሉ ይረዳችኋል። ቅዱስን ማወቅ። ይሄ ነገር commitment መሰጠት ይጠይቃል። አያችሁ፣ እግዚአብሔርን ማወቅ ማለት ራሳችሁን መስጠትን ይጠይቃል። የሆነ ቦታ ልክ እንደ ጓደኛ፣ እንደ መስሪያ ቤት አለ። ብዙ አይነት ጓደኛ አለን አደለ? እኔ የለኝም በአሁኑ ሰዓት። እናንተ ብዙ ጓደኛ አላችሁ። ትምህርት ቤት የትምህርት ቤት ጓደኛ፣ church የ church ጓደኛ፣ መስሪያ ቤት የመስሪያ ቤት ጓደኛ፣ የየ ጓደኛ አላችሁ። እግዚአብሔር የሆነ ጓደኛችን ሳይሆን በሁለ እንትናችን የህይወታችን ዋና መሆን አለበት፣ መሆን አለበት። ለዛ ደግሞ አንድ ነገር ያስገድደናል። ራሳችን ለሱ መስጠትን ይጠይቃል ማለት ነው። ዝም ብሎ አይመጣም። ቤቴም ና፣ መስሪያ ቤቴም ከኔ ጋር ሁን፣ ማታም ሌሊትም ቀንም ምለው ሰው ወደ ህይወቴ ጉዳይ ሁሉ በጣም እንዲገባ ፈቅጄለታለሁ ማለት ነው። እግዚአብሔርን ማወቅ ያን ይጠይቃል። እግዚአብሔርን ማወቅ ስለ እግዚአብሔር መጽሐፍ ቅዱስን ማጥናት ብቻ በቂ አይደለም። ስለ እግዚአብሔር መጽሐፍ ቅዱስን ሰዎች Bible መጽሐፍ ቅዱስ ትምህርት ቤትም seminary ም የስነ መለኮት ትምህርት ቤትም ገብተው ያጠናሉ። እግዚአብሔርን ግን አያውቁትም። እግዚአብሔርን ማወቅ ከዛ ያለፈ ነገር ይጠይቃል። ራስን መስጠት ይጠይቃል። ራስን መሸጥ፣ ራስን ማጣት ማለት ነው። መብትን መተው ማለት ነው። ቤታችን privacy ያችን ነው። እግዚአብሔርን ማወቅ ከፈለጋችሁ ግን privacy የሚባል ለእግዚአብሔር የለም። መግባት ክልክል ነው የሚባል ክፍል መኖር የለበትም። አሜን ነው። ለእነዚህ ሰዎች እግዚአብሔር ምን ይሰጣቸዋል? ጥበብ ይሰጣቸዋል። ከኔ ጋር ናችሁ ግን? ከኔ ጋር ናችሁ ወይ? ስለዚህ ከዚህ የተነሳ የጠለቀውና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃን ከእርሱ ጋር ነው። ጌታ ስሙ የተባረከ ይሁን። እግዚአብሔር ዋናና መሰረታዊ ጥበብ ላላቸው ከኪሳራ፣ ከውድቀት፣ ከሽንፈት የሚድኑበትን ያኗኗር ጥበብ ይጨምርላቸዋል። ዋናውና መሰረታዊ ጥበብ ቅድም እንዳልኩት እግዚአብሔርን መፍራት ነው። ለአዋቂዎች ደግሞ በረከታቸው የሚጸናበትን ማስተዋል ይሰጣቸዋል። በረከታቸው ምን የሚልበትን? የሚጸናበትን ማስተዋል። አሁን ሰሞኑን እያጠናችሁ ነው። ሰለሞን በረከቱ አልጸናለትም። እግዚአብሔር እጅግ አገነነው ይላል፣ ባረከው፣ ስሙ ገናና ሆነ። ከምድር ዳርቻዎች ሁሉ ሰው ስጦታን ይዞ ክብሩን ለማየት እስከ መሄድ ድረስ አደረሰው።
ግን ማስተዋል ጎደለው ሰለሞን። መኃልየ መኃልይን አንብቡት ምን ያህል እንደተዘበራረቀበት። ማስተዋል ጎደለው። አባቱ ወደ ላይ አወጣው። ከዛ እሱ በዛ ከፍታ የተወሰነ ጊዜ ቆየና ወረደ። የእሱ መውረድ ደግሞ ልጁን ሮብዓምን የመጨረሻ አወረደው። አልጸናም። ወርቁ ብሩ ወርቅን ብርን እንደ ድንጋይ አድርጎት ነበረ። ሁሉ ነገር በሰለሞን ዘመን በወርቅ የተለበጠ ነበረ። ግን በሮብዓም ዘመን ሁሉ ነገር በናስ ተቀየረ ይላል። በናስ ተቀየረ። ክብር የሚያመጣ ትውልድ አለ፣ ክብር የሚያስወስድ ትውልድ አለ። ዳዊት ክብርን አመጣ፣ ሰለሞን ክብርን አስወሰደ። በሮብዓም ዘመን ተገለጠ፣ ናስ ሆነ። ሁሉ ነገር በናስ ሆነው፣ በወርቅ የነበረው ማለት ነው። ለምን አልጸናም? ያ የሚጸናው በማስተዋል ነው፣ በማስተዋል ነው። ለዚህ ነው ሰለሞን ብዙ ነገሮችን የጻፈልን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አሜን። መጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ታገኙታላችሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ማስተዋል ነው። ቅዱሱን ማወቅ ማለት ተጠግቶ የእግዚአብሔርን ባህሪ መለማመድ ማለት ነው። ከእርሱ ጋር ጊዜ በማሳለፍ፣ ወደ እርሱ እጅግ ጠጋ በማለት፣ ግላዊነትን በመሻር፣ ለእግዚአብሔር ሕይወታችን በመክፈት የሚመጣ ነገር ነው። እንዳልኩት አንድን ሰው የበለጠ የምናውቀው በተወሰኑ ጉዳዮች የተወሰነ ስፍራ በመስጠት አይደለም። እግዚአብሔርንም ጠለቅ ብለን ማወቅ ካለብን በሕይወታችን ጉዳይ ሁሉ ስፍራ እንዲኖረው መፍቀድ አለብን። በመንገድ ሁሉ እርሱን እወቅ። ምሳሌ ምዕራፍ 3 ከ5 እስከ 7 እንዲህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። ሃሌሉያ። ተባባሉ እርስ በርሳችሁ፣ በመንገድህ ሁሉ እርሱን እወቅ ተባባሉ፣ እርሱም ጎዳናህን ያቀናልሃል። ሃሌሉያ። ምን ማለት ነው? ተዋወቀው፣ ወዳጅ ሁነው፣ ተቀራረበው፣ እርሱ መንገድህን ምን ያደርግልሃል? ያቀናልሃል። እንዴት ደስ ይላል! በራስ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ስለዚህ እግዚአብሔር ጥበብን እንዲሰጠን ሰጪ ስለሆነ ይሄ መሰረታዊ ጥበብ ካለን መጠየቅ እንችላለን። እነ ዳንኤል ያደረጉት ቀጥሎ ምንድን ነው ብትሉ፣ ጊዜ ስጠን ያሉት ለምንድን ነው? መጀመሪያው ዋናው ጥበብ አላቸው፣ እግዚአብሔርን መፍራት። ያ ጥበብ በሕይወታቸው የተለማመዱት ነው። እንዳይረክሱ ራሳቸውን የጠበቁበት ጥበብ ነው። አሁን ወደዚህ አምላክ ሄዱና ጥበብ እንዲሰጣቸው ፍቹን እንዲነግራቸው ጠየቁት። እግዚአብሔር ጥበብ ሰጣቸው። ከዛ ነው ጥበብን ይሰጣል ብለው የተናገሩት። እኛስ መጠየቅ አንችልም ወይ? እኛስ መለመን አንችልም ወይ? ሕይወታችን፣ ቤታችን የምንሰራበት፣ አገልግሎታችን የምንሰራበት፣ ግንኙነታችን የምንሰራበት ጥበብን እግዚአብሔር እንዲሰጠን፣ እግዚአብሔር ቁጭ አድርጎ አንድና ሁለት አይለንም፣ ግን እሱ ራሱ ይመራናል፣ ማለት inspire ያደርገናል። በውስጣችን ጥበብን በምንሰማው ነገር፣ በምናየው ነገር፣ በምናነበው ነገር ሁሉ እግዚአብሔር ጥበብን ያበዛልናል ስንጸልይ። ጌታ ስሙ የተባረከ ይሁን። የጥበብን መንፈስ ደግሞ ያፈስብናል። አሜን ነው። ስለዚህ ያዕቆብ መልእክት ምዕራፍ 1 ቁጥር 5 እንደዚህ ይላል፣ ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ፣ ማለት ያለ ስስት፣ ማለትም ለምን ጠየከኝ ሳይል ማለት ነው። እግዚአብሔር ጥበብን ስንለምነው ያለ ሳይነቅፍ ወይም ለምን ጠየቀኝ ሳይል በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱ ይሰጠዋል። ለሁሉ ልዩነት ሳያደርግ፣ ለዛው ደግሞ ለምን ጠየቃችሁኝ ሳይል እግዚአብሔር ለሁሉ ጥበብን ይሰጣል። ጌታ ስሙ የተባረከ። ስለዚህ ማንም ጥበብ ቢጎለው እግዚአብሔር ምን ይበል ነው የሚለው? ይለምን። ጥበብ እንዴት ይገኛል? የአኗኗር ጥበብ እግዚአብሔርን በመለመን ይገኛል። ጌታ ስሙ የተባረከ ይሁን። እግዚአብሔርን በመለመን ይገኛል ማለት ነው። ሁለተኛ ጥበብ ከብልህ ሰዎች ምክርና ተግሳጽ ይገኛል። የጥበብ ምንጩ እግዚአብሔር ነው። የመጀመሪያው ጥበብ ላላቸው እግዚአብሔር ጥበብን እንደገና ይሰጣቸዋል። ሁለተኛው የጥበብ ምንጭ የአኗኗርን ጥበብ የምናገኘው ከብልህ ሰዎች፣ Wise ማለት ማን ነው ግን ብልህ ሰው በመጽሐፍ ቅዱስ? እኛ መቼም እዚህ ምድር አይደለም የምናወራው። ጠቢብ ሰው ማን ነው የሚነግረኝ? በመጽሐፍ ቅዱስ ቃል ብልህ ሰው ማን ነው የሚነግረኝ? አንድ ሰው እግዚአብሔር የሚፈራ፣ እሺ፣ ልክ ነው። ምክንያቱም ጥበብ እግዚአብሔር መፍራት የጥበብ መጀመሪያ ነው። ሌላ በመጽሐፍ ቅዱስ በግልጽ የተቀመጠ አለ። ጥበብ ማለት እውቀትን በተግባር ማለት ነው አይደለ? ጠቢብ ማን ነው? Wise man ማን ነው? እዚህ ላይ ምን ብያለሁ? ከብልህ ሰዎች ምክር ወይም ከጠቢባን ሰዎች ምክርና ተግሳጽ ይገኛል። እነሱ ሲመክሩ ሲገስጹ ጥበብ ይገኛል ከነሱ፣ ከአስተዋዮች፣ ከጠቢባን። እነማን ናቸው ግን ጠቢባን ታዲያ? PhD ያላቸው ናቸው? ትምህርት ቤት ውስጥ straight A የሚያመጡ ናቸው? ቃሉን ሰምቶ የሚያደርግ እርሱ ጠቢብ ነው። ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ልባም የሚለው wise man ነው በእንግሊዝኛው እዛ ላይ። ቃሉን ሰምቶ ምን የሚለው? የሚያደርገው። ስለዚህ ከማን ነው ምክር የምንፈልገው? ቃሉን ሰምተው በማድረግ ፍሬ ያየንባቸው፣ ፍሬ ያየንባቸው እነሱ ማለቴ ነው። ከብልህ ሰዎች ምክርና ተግሳጽ ጥበብ ይገኛል። ሁለተኛው ጥበብ እሱ ጋር ነው የምታገኙት። ለምሳሌ ጋብቻ ነው የምናወራው። ወደ ጋብቻ ከመሄዳችሁ በፊት ወጣቶች፣ አግብታችሁ ያላችሁ ጋብቻችሁ ምስቅልቅል በሚል ጊዜ ባለትዳሮች ወደ ማን ነው መሄድ ያለባችሁ? አንድ ወደ እግዚአብሔር ጥበብ እንዲሰጣችሁ፣ እንደ ዳንኤል እንቆቅልሹን እንዲፈታላችሁ እግዚአብሔርን ትጠይቁታላችሁ፣ ትጮኻላችሁ በእግዚአብሔር ፊት። ሁለተኛ ወደ ጠቢባን ሰዎች ትሄዳላችሁ። በትዳራቸው ባኗኗራቸው የእግዚአብሔርን ቃል ወደ ምድር አምጥተው ያያችኋቸው ሰዎች ካሉ፣ የግድ ፓስተር መሆን የለባቸውም። የግድ ወንጌላዊ መሆን የለባቸውም። ወደ እነዚህ ሰዎች ትሁት ሆናችሁ ትሄዳላችሁ ማለት። ምንድን ነው ሄዳችሁ የምትሉት? እኔ ብዙ jargon ወሬ አታብዙ። ምክር ስትፈልጉ humble ሁኑ። ብዙ ሰው እኔ ማለት ብሎ ማት ከተናገረ በኋላ ምክር ስትጠይቁት ያ ሰው አይመክራችሁም። ትሁት ሆናችሁ እንዲህ አይነት ችግር አለብኝ፣ በቃ እርዳኝ፣ ምን ይታይሃል? መስማት በጣም አስፈላጊ ነው። መስማት፣ ሄዳችሁ ስሙ። አንድ ከእግዚአብሔር ጠይቁ። ጥበብ ምንጩ ማን ነው? እግዚአብሔር ነው። ሁለተኛ ደግሞ ያ ጠቢባንን ምክርና ተግሳጽ ስሙ። እንስማ፣ እኔንም ጨምሮ። በእኔ ሕይወት በትዳሬም አጋጥመውኛል። ለምሳሌ የመጀመሪያ ጊዜ ትዳራችን መጀመሪያ ማለት እንዳሁኑ ውብ አልነበረም። መጀመሪያ እንደተጋባን ውብ ነው፣ በሱ እይታ ውብ ነው እንዲሁ ስናየው፣ ፈተናው ግን ብዙ ነው የነበረው። እና every day በእግዚአብሔር ፊት እጸልይ ነበረ። ሚስጥር ምንድን ነው? There is something wrong በመካከላችን። ልክ እንደ ዳንኤል ግን እግዚአብሔር አሳየኝ። ሁለት ነገሮችን አየሁ። አንደኛው decision ምን መሆን እንዳለበት፣ ምን አይነት መንገድ እየሄድኩ እንዳለ እግዚአብሔር አሳየኝ፣ እንድቆም እንዳስተውል የሚያደርግ ማለት ነው። ሁለተኛው ከችግራችን ሁሉ ጀርባ ምን እየሰራ እንዳለ አሳየኝ። ያኔ የወሰንኩት ነገር ሁለት ነገር ነው። እያደረግኩት ያለሁት ነገር ሁሉ ትክክል እንዳልሆነ ገባኝ። ነገሩን ብዙ ሰዎች ችግራችን ነው፣ መፋታት አንፈልግም። የምናደርገው ግን እንድንፋታ የሚያደርግ ነገር ነው። አናቅማ ምን እያደረግን እንዳለ። ማስተዋል እኮ ማለት እሱ ነው። እግዚአብሔር ማስተዋልን ይሰጣል። እየሰማችሁ ነው ወይ? አሁን በቃ ባላችን እንዲወደን እንፈልጋለን። የምናደርገው ግን እንዲጠላን የሚያደርግ ይሆናል። እንዲመጣ እንፈልጋለን። የምናደርገው ግን እንዲሄድ የሚያደርግ ይሆናል። እና ሳይ ከዚህ በቃ አጀንዳው ይህን ትዳር መበተን ነው ለካ ጠላት እንጂ ዝም ብሎ የቅርብ ጊዜ አጀንዳ፣ የመጋጨት አጀንዳ አይደለም። ያሳያቸዋል። ስለዚህ እግዚአብሔርን ፊት መፈለግ፣ ወደ እግዚአብሔር መመለስ፣ በቃ እግዚአብሔር ሆይ ይህን አልፈልግም፣ ስለዚህ ወደ አንተ እመለሳለሁ፣ አንተን እሻለሁ። እና በዛ ውስጥ ተገለጠ ማለት ነው ሁለት ነገር። አንደኛው የሚሰራው መንፈስ፣ ሁለተኛ እኔ እየሄድኩበት ያለው የተሳሳተ መንገድ። ከዛ በኋላ ይሄ ለእኔ የቀረ ነው። አሁን ነው የማወራው፣ ለእሷ በግልም አልነገርኳትም። ከዛ በኋላ እንደ ድሮው አይደለሁም።
ማለት አልተቀየርኩም፣ ግን ለምሳሌ የሚያነጋግረንና ወደ ቁጣ የሚያመጣን ነገር ሲመጣ ወይ ወጥቼ እሄዳለሁ ወይ ዝም እላለሁ፣ አቅሙ ስለሌለኝ በጊዜው። አንድ ቀን አናገርኳት። ለጊዜው የሚያስቆጣኝ የሚለኝ እንዲህ እንዲህ አይነት ነገር ነው፣ ለጥቂት ጊዜ ታገሽኝ አልኳት። Understand አድርጊኝ። እውነቴን ነው እኮ የምነግራችሁ። ለምን አሁን የተረዳሁት አለ። ያን detail ነግሬያት እንደሆነ አላስታውስም፣ ግን የነገርኳት አይመስለኝም። ስለዚህ እያንዳንዷ ንግግሬ፣ እርምጃዬ ከኔ side ማለቴ ነው፣ ትዳራችን ወደ የት እየወሰደው እንዳለ ገባኝ። የራሴ ምለው አለ፣ ማውቀው ምለው እሱን ነው እያረኩ ያለሁት። በራስ ማስተዋል ምን አትበል ነው የሚለው፣ አትደገፍ። ስለዚህ አሁን ልክ ጠላቴ የሆነ ነገር ይዞ እየመጣ ነው፣ እኔ መከላከል አለብኝ። ሰው የመከላከል እርምጃ ነው መውሰድ የጀመርኩት። እግዚአብሔር ረዳን። ያው እሷም የተባረከች ነች። ጌታ ስሙ የተባረከ ይሁን። ምን ልላችሁ ነው? እግዚአብሔር ጥበብ ይሰጣል። እግዚአብሔር ጥበብ ይሰጣል ለሁሉ ነገር። አንዴ ኮሪያ ሆኜ ይሄ church ቀበና እያለ ተናግሬ ያውቃለሁ። እዛ እያለሁ አንድ ቀን አንድ የእግዚአብሔር ሰው በ dream የመጣና ይህን ሰው እንዲህ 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 ብለህ እንዳትናገረው አለኝ። ወደ ኢትዮጵያ ስትሄድ ነው ያለኝ። እንዲህ እንዲህ ብለህ፣ ያ ሰው ደግሞ church ውስጥ እንዲያገለግል ትቼው የሄድኩት ሰው ነው። አብሮ ከነ ፓስተር ጋር የሚያገለግል ሰው ነው። ጠረጴዛ ውስጥ ቁጭ፣ ጠረጴዛ ላይ ቁጭ አድርጎ ማለት ነው፣ መጥቶ ይሄን ሰው እንዲህ ብለህ እንዲህ ብለህ ይሄን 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 ቃል እንዳትጠቀም እንዲህ ነው እንዲህ ነው። ስመጣ exactly ያን ሆኖ አገኘሁት። So I know አሁን ምን መመለስ እንዳለብኝ፣ ምን ማድረግ እንዳለብኝ አውቃለሁ። ለጠቢባን እግዚአብሔር ምን ይሰጣቸዋል? ጥበብ ይሰጣቸዋል። እንዴት አድርገው ነገርን እንደሚይዙ፣ ነገርን እንዴት አድርገው እንደሚመሩ የሚችሉበትን ጥበብ እግዚአብሔር ምን ይላቸዋል? ይሰጣቸዋል። መጀመሪያ እሱን የመፍራት ጥበብ ያላቸውን ሰዎች፣ እርሱን ዋና ያደረጉ ሰዎችን። ሌላ ብዙ ችሎታ እኔ በግሌ የለኝም። በብዙ ነገር ሁሉም ሰው ይበልጠኛል almost። እውነቴን ነው የምነግራችሁ። እሳሳታለሁ፣ አጠፋለሁ፣ እግዚአብሔርንም አስቀይማለሁ፣ አሳዝናለሁ እንደ ማንኛውም ሰው ማለት ነው። ብዙ ማለት ይቻላል በዚህ ጉዳይ። እግዚአብሔር እንዲህ እያደረገ ዝም ብሎ ስለ ጎረቤታችሁ ሞተ ተነሳ ከሚነግራችሁ የእናንተን ሕይወት የሚመለከት ይናገራችሁ። አንዳንዱ ዝም ብሎ መጥቶ ማያገባውን እንደዚህ ሊሆን ነው ብሎ ይነግራችኋል። ግን የእሱ ትዳር ምን እየሆነ ነው? የእሱ ቤት ምን እየሆነ ነው? የእሱ አገልግሎት ምን እየሆነ ነው? እግዚአብሔር ምን አለህ በአገልግሎትህ? ምን አይነት ጥበብ ሰጠህ? ጥበቡ ደግሞ ንጽሕት ናት፣ ቅድስት ናት። ጌታ ስሙ የተባረከ። ታራቂ ናት። ሲነግራችሁ በቁጣ ትናገራት። ማንን ነው እንደዛ ያለው? ተገልጦ እንዴት እንድትናገረው ተጠንቀቅ አለው። ላባን ማለት ነው። እና ለእናንተ እግዚአብሔር ከተናገረ ከላይ የሚመጣው ጥበብ እሺ ባይ፣ ይቅር ባይ፣ ንጽሕት ነች። ጌታ ስሙ ይባረክ። እንዴት እንደምታደርጉ ማለት የተጣላችሁን ሰው ራሱ እንዴት በፍቅር እንድትናገሩት፣ በታራቂነት እንድትናገሩት የእግዚአብሔር ጥበብ ከላይ የሆነው ሁሉ ትዳራችሁንም ልክ እንደዚህ ነው የሚሰራው። የእግዚአብሔር ጥበብ እንደዚህ ነው የሚሰራው። እኔ ስንት አይቻለሁ በ vision dream ማለት ነው። እኔ ባለፈው ብያለሁ፣ አልነግራትም። እሷን በተመለከተ እግዚአብሔር ሲያሳየኝ ማለት happen ያደርጋል። ሰው ዛሬ ያያለው ነገ አሁን አይደለም እላችሁ፣ ድሮ በዛ ለውጥ ሂደት ውስጥ ነገ happen ያደርጋል። ወይ ተቆጥታ ትመጣለች፣ ወይ ያልሆነ ቃል ትናገራለች። ግን አይቼዋለሁ already። ስለዚህ አሁን ስትቆጣ በቁጣ አልናገርም። ለምን? በምን ቃል እንድናገራት እግዚአብሔር ጥበብ ሰጥቶኛል። እየሰማችሁ ነው ወይ? ጥበብ ሰጥቶኛል። እሷ አታውቀውም። ስትመጣ ምን እንደማደርግ አውቄያለሁ፣ አሰላስየዋለሁ፣ ተረድቼዋለሁ። አንድ ጸልይበታለሁ። ከዛ ጀርባ ያለውን ሁለት እንዴት እንደምናገር አውቃለሁ፣ ወይም ምን ማድረግ እንዳለብኝ አውቃለሁ። ዱብዳ እንዴት እንደዚህ ይሆናል ብሎ ጩኸት አይመጣም ማለት ነው። ድሮ እሱ ነው የነበረው። ለምንድን ነው ራሴን እንደዚህ ገልጬ የምነግራችሁ? እንዳልኩት ከእናንተ የተሻልኩ አይደለሁም፣ ግን ኑሮ እውነት ስለሆነ ነው። የጩኸት ጉዳይ አይደለም።
ትዳር ነው የሚፈትነው ሲመጣ ጩኸት ጉዳይ አይደለም። ተቀብተሃል ብልህም ተቀብተህም ትዳርህ ግን አደጋ ውስጥ ሊሆን ይችላል። አዎ አይደለም። ስለዚህ ከብልህ ሰዎች ምክርና ተግሳጽን መውሰድ በጣም መልካም ነው። መጽሐፈ ምሳሌ 12፣ መጽሐፈ ምሳሌን ግን አንብቡት። መጽሐፈ ምሳሌን አንብቡት በጣም። መጽሐፈ ምሳሌ 12 ከ15 ቁጥር የሰነፍ መንገድ በዓይኑ የቀናች ናት። የሰነፍ መንገድ ሁልጊዜ በዓይኑ ምንድን ናት? የቀናች፣ ትክክል ናት። እኔ ትክክል ነኝ ነው የሚለው። ለሰዎች እይታ እድል አይሰጥም። ለሰዎች ምክር እድል አይሰጥም። በሕይወት ይሄ እንግዲህ ለትዳር ብቻ አይደለም ወገኖቼ። ከክፎች ምክር በእርግጥ መጠንቀቅ ይኖርብናል። ነገር ግን ደግሞ የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል። ጠቢብ ሰው ምንን ይሰማል? ምክርን ይሰማል። ምክርን ይሰማል። ምሳሌ 19 ቁጥር 20 ምክርን ስማ ተግሳጽንም ተቀበል፣ በፍጻሜ ጠቢብ ትሆን ዘንድ። ዋ ምክርን ተቀበል፣ ተግሳጽን ተቀበል። ምክርን ስማ፣ ተግሳጽን ተቀበል፣ በፍጻሜ ምን ትሆን ዘንድ? ጠቢብ ትሆን ዘንድ። ሰዎች ሲገስጹ ስማ፣ ሲመክሩ ስማ። ባይመችህም ባይጣፍጥህም፣ ማንነትህን ቢገዳደረውም፣ ስሜትህን ቢጎዳውም ግን አሰላስለው፣ ስማው። በዛ ውስጥ የእግዚአብሔር ጥበብ አለ ወይ? እውነት ነው ወይ ይሄ ነገር የሚለውን አስተዋይ ያን ይሰማዋል። ምን ይላል? በፍጻሜ ጠቢብ ትሆን ዘንድ፣ ጥበብን ትጨምር ዘንድ ማለት ነው። ስለ ፍጻሜ መልካም ይሆን ዘንድ፣ በፍጻሜ ጉዳይ፣ በነገ ጉዳይ ጠቢብ ትሆን ዘንድ። ነገህን ይሄን አንድ ነገር ብዬ ከጊዜ አንጻር እጨርሳለሁ። በሰሞኑ የመጽሐፍ ቅዱስ ንባባችን አንድ ያየነው አስደናቂ ታሪክ አለ አይደለም? አግኝታችሁታል። ይህም ታሪክ በጣም አስደናቂ፣ ብዙ ታሪኮች አሉ፣ አንዱን ከአንዱ መምረጥ የሚከብድ። ዜና መዋዕልን እያጠናን ያለ ነውና በሁለተኛ ዜና መዋዕል ያየነው ታሪክ አለ፣ ከመጽሐፈ ነገሥት ጋር የተመሳሳይ ነው። ማለት አንዱ በጣም አሳዛኙ ታሪክ ያየነው የእስራኤል አንድ ከእስራኤል ከአንድ ነገድ የመጡ፣ ከግብፅ በጋራ ታምራት ተደርጎ የወጡ፣ በባህርና በደመና አብረው የተጠመቁ፣ ምድረ በዳን አብረው ያሳለፉ የአንድ አባት ልጆች 12 ነገዶች ከሁለት የተከፈሉበት በጣም አሳዛኝ ክስተት እዚህ ጥናታችን ውስጥ አለ። ያነበባችሁ ሰሞኑን አግኝታችሁታል ብዬ አስባለሁ። ይሄ በጣም አሳዛኝ ነው። እስራኤልን ከሁለት የከፈለ ማለት ነው። 10ሩን ነገድ ሰሜን ተብሎ፣ ሁለቱ ነገድ ደግሞ ቢንያምና ይሁዳ ደቡብ ተብለው እንዲከፈሉ ያደረገ ስብራት በእስራኤል ላይ መጥቷል። ከባድ የሆነ ስብራት። ያ ከባድ የሆነ ስብራት የመጣው እንዴት ነው ብላችሁ ብታዩ የምታገኙት ነገር አለ። ሁለተኛ ዜና ምዕራፍ 10 ላይ ማለት ነው። ሁለተኛ ዜና በእርግጥ መነሻው እዚህ ጋር አይደለም፣ ግን መቀልበስ ይቻል ነበር። ቢያንስ በዚህ ጊዜ መቀልበስ ይቻል ነበር። መነሻው ሰለሞን ጋር ነው። ሰለሞን እግዚአብሔርን በደለ፣ አሳዘነ። ሁለት ጊዜ ከተገለጠለት አምላክ ልቡ ኮበለለ፣ ሸሸ። የባዕዳን አማልክቶችን ማምለክ ጀመረ፣ መስዋዕት መሰዋት ጀመረ። ከዛ እግዚአብሔር አዘነና መጥቶ መንግስትህን ከሁለት ቀድጀዋለሁ፣ ለተቀናቃኝህ፣ ተቀናቃኙ ኢዮርብዓም ነው፣ ሸሽቶ ነው ያለው፣ ለሱ ሰጥቼዋለሁ፣ ግን አሁን አይሆንም፣ በልጅህ ዘመን ይሆናል አለው። ክፉ ትንቢት የማይፈጸምባችሁ ሰዎች እንድትሆኑ እግዚአብሔርን መፍራት ጥበብ ከእናንተ ጋር ይሁን። ቅዱስን የማወቅ ማስተዋል ከእናንተ ጋር ይሁን። ያ ከእናንተ ያልፍላችኋል። መማፀን ያስፈልጋል። ክፉ ነገር ሁሉ ሞገድ ነው ወገኖቼ። ክፉ ነገር ሞገድ ነው፣ ነፋስ ነው። አሁን ድንገት ክስተት አይደለም። ዝናብ እዚህ ጋር አይደለም ዝም ብሎ ይመጣው። ሜቴሮሎጂስቶች ሲናገሩ አይታችሁ ከሆነ ከምዕራብ የሚመጣው፣ ከ Pacific Ocean የሚመጣው ነፋስ እንዲህ አድርጎ እንዲህ አድርጎ በዚህ ቀን እዛ Pacific Ocean የት ነው ያለው? ስንትና ስንት ሺህ ኪሎ ሜትር ነው ያለው። ስንት ቀን ይጨርስበታል? አንዳንዴ ሳምንት ይጨርስበታል፣ አንዳንዴ ወር ይጨርስበታል። ሜትሮሎጂስቶች የሚነግሩን ነገ ይዘንባል የሚሉት ዛሬ Pacific Ocean ላይ ያለውን ነገር አይተው ነው። ያ ሞገድ ነው ዛሬ እዚህ ጋር መጥቶ ዝናብ የሚሆነው። ብዙዎቻችን ዛሬ አይደለም እያሰቃየን ያለው፣ ትናንት የሆነ ነገር ነው። ነገር ግን ከትናንቱም ከዛሬውም የሚያስመልጠን ነገር አለ። ጌታ ስሙ የተባረከ ይሁን።
አሜን ነው። የሚያስመልጠን ነገር አለ። እግዚአብሔራዊ ጥበብ ያስመልጠናል። ስለዚህ እሱን እንተውና ይሄን አንብበን ተነስተን የምንጸልይበት ጊዜ ይሆናል። ሁለተኛ ዜና ምዕራፍ 10 ላይ ምንድን ነው የሆነው? ሰለሞን ሞተ። መንግስቱ ለልጁ ለሮብዓም ተላለፈ። ሮብዓም በነገሰበት ጊዜ ኢዮርብዓም በአባቱ ዘመን ሸሽቶ የነበረው መጥቷል። ሰዎችን ሁሉ አስተባብሮ ወደ ሮብዓም መጣ። አይ በአባትህ ዘመን ቀንበር ከብዶብን ነበር፣ ተሰቃይተን ነበር እና እባክህ በአንተ ዘመን ይቅለልልን ብለው ጠየቁት። ይህን የምትሰሙኝ ሁሉ እግዚአብሔር ይባርካችሁ። ልከውም ጠሩት። ኢዮርብዓምና እስራኤልም ሁሉ መጥተው ሮብዓምን አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑውን የአባትህን አገዛዝ በላያችን የጫነውን የከበደውን ቀንበር አቅልልልን፣ እኛም እንገዛልሃለን ብለው ተናገሩት። እርሱም ከ3 ቀን በኋላ ወደ እኔ ተመለሱ አላቸው። ጥሩ ነገር ነው። ወደ ኋላ መመለሱ መልካም ነው። ሕዝቡም ሄዱ። ንጉሡም ሮብዓም ለዚህ ሕዝብ መልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በሕይወት ሳለ በፊቱ ይቆሙ ከነበሩት ሽማግሌዎች ጋር ተማከረ። ትልልቆቹ ማለት ነው። እነርሱም ለዚህ ሕዝብ ቸርነት ብታደርግላቸው፣ ደስ ብታሰኛቸው፣ በገርነት ብትናገራቸው ለዘላለም ባሪያዎች ይሆኑልሃል ብለው ተናገሩት። የሚገርም ምክር ሰጡት ማለት ያሉትን አድርግላቸው፣ በገርነት አናግራቸው፣ ከዛ ለዘላለም ምኖች ይሆናሉ? ባሪያዎች ይሆናሉ። እርሱ ግን ሽማግሌዎች የመከሩትን ነገር ትቶ ከእርሱ ጋር ካደጉትና በጣም ያሳዝናል፣ በፊቱ ይቆሙ ከነበሩት ልክ የእሱ አይነት stature ያላቸው፣ የእሱ አይነት አቋም ያላቸው፣ በሁሉ ነገር የእሱ ዘመን፣ የእሱ ቋንቋ፣ የእሱ style ያላቸው ማለት እነዛ ፋራ ናቸው ማለት። ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እነርሱም አባትህ የጫነብንን ቀንበር አቅልልልን ለሚሉኝ ሕዝብ መልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ለእነርሱም ነው። ከእርሱም ጋር ያደጉት አስምሩበት፣ ብላቴኖች አስምሩበት። ከማን ጋር ያደጉት? አብሯችሁ ወዳደገ ሰው ብዙ ምክር አትሄዱ፣ የተለየ ሰው ካልሆነ በቀር ማለት ነው። ጓደኛችሁ በጣም የተለየ ሰው ካልሆነ ስሜታችሁ መጠበቅ ይፈልጋል። ደስታችሁ ማየት ይፈልጋል። ደስታችሁ ማለት ያሁኑን ማለት ነው። እኔ ከጎና አለሁ ሂድና በለው ሊላችሁ ይችላል። ማን ነው እንደዚህ ያደረገ? እሷ ምናምን ሊላችሁ ይችላል። እቺ አሁን ሚስት ትላታለህ ይላል ጓደኛ ምናምን ይላል። እዛ አንተ እሱ ነው እኮ የኔ ተቆርቋሪ ምናምን ትላለህ። ሄደህ ቤትህን ትፈታለህ ማለት ነው፣ ትበትናለህ። ግን ከዛ ወጣ ያለ ሰው ያስፈልጋል። በፍጻሜ ጥበብን ታገኝ ዘንድ አይደለም የሚለው። ከእርሱም ጋር ያደጉት ብላቴኖች አባትህ ቀንበር አክብዶብን ነበር፣ አንተ ግን አቅልል ለሚሉ ሕዝብ ታናሽቱ ጣቴች ማለት ነው ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ በላቸው ብለው ተናገሩት። አያችሁ፣ ከዚህ መጥተው እየጠየቁ ካሉት ጥያቄ ጀርባ ያለው ሞገድ አላወቀውም። ጥበብ የለውም፣ ማስተዋል የለውም። ቅድም ስለ እኔ ትዳር ስነግራችሁ በየዕለቱ ከምንነጋገረው እንደው በዚህ በኢየሱስ ስም አጨብጭቤ ልንገራችሁ፣ በየጊዜው ከሚመጣ ፈተና ጀርባ ያለውን ነገር እንድታውቁ መጸለይ ያስፈልጋቸው። አንዳንዱ ቀላል መስሏችሁ አደጋው ከባድ ሊሆን ይችላል። ጓደኝነት፣ የሆነ ሰው ወደ ሕይወታችሁ መጣ፣ ዝም ብላችሁ ተቀበላችሁት፣ ነገ ምን እንደሚመጣ አታውቁም። ንግግር ተጀመረ፣ ነገ ምን እንደሚሆን አታውቁም። ይሄ ሰውዬ ከነዚህ ጀርባ እኮ ለሰለሞን የተነገረው የመበተን አደጋ አለ፣ ግን አላወቀውም። በዚህ ጊዜ እንደሚፈጸም አልተረዳም። ወደ እግዚአብሔር ቢቀርብ ኑሮ ይነግረው ነበረ። የጠቢባንን ምክር ቢሰማ ኑሮ፣ ቢጸልይ፣ እግዚአብሔርን ቢጠይቅ ስማቸው ይለዋል። ዮቶር መጥቶ ለሙሴ ሲነግረው ስማው ነው ያለው። እየሰማችሁ ነው ወይ? እግዚአብሔር እኮ ነው እንደዛ ያለው። ዮቶር እኮ እንትን አይደለም፣ የሚዲያም ካህን ነው። ሙሴም ነቢይ ነው። እግዚአብሔር ግን ምን አለው? ስማው፣ ጥበብ አለ እዛ ጋር።
ነገህን የሚያስተካክል ጥበብ አለ። ስማው። ሰማው፣ አዳነው ማለት ነው። በደንብ ስሙ። ለእግዚአብሔርን የሚሰማ ሰው ስለሆነ፣ የመጀመሪያው ጥበብ ያለው ሰው ስለሆነ ሙሴ አሁን በጊዜው የመጣውን ነገር ሂድ ብሎ አልመለሰም። እግዚአብሔርን ድምፅ ሰማ። በዚህ ውስጥ እግዚአብሔር ይውላችሁ እሱ ብቻ መጥቶ አያወራችሁም። በሰዎች ይመክራቸዋል፣ በሰዎች ይገስጻቸዋል፣ በሰዎች መንገዳችሁ ላይ ይቆማል። መስማት ያስፈልጋል። ግን ማንን ነው የምትሰሙት? የጠቢባንን ምክር መሆን አለበት ማለት ነው። ጠቢባንን መለየት። ይህ ሰው የጠቢባንን ምክር መስማት አልቻለም። ስለዚህ ያን ቀን እኛ ከዳዊት ቤት ጋር ምን አለን ብለው 10ሩ ነገድ ሄዱ። አበቃ። እስራኤል ከሁለት ተከፈለች። ቀላል በሚመስል ውሳኔ ማለት ነው። ቀላል የሚመስል ቁጣ መጥቶ፣ ለምሳሌ ይሄን ቤትህን ትቼልህ እሄዳለሁ፣ አትሄድም እሷ እያለ አንድ ሰው ሚስቱን ሂጃ ሊላት ይችላል። ምን እንደወሰነች ሰይጣን ያን ቤት ምን ሊያደርገው እንዳለ ካለማየቱ የተነሳ ማለት ነው። እሄድልሃለሁ ስትለው እንደ ሁልጊዜው ሂጃ፣ ከዛ ትሄዳለች። ከዛ በኋላ ያለቅሳል ብቻውን፣ ወይም ታለቅሳለች ብቻዋን። እኔ እኮ እንዲህ እንዲህ ይሆናል ብዬ አስቤ አልነበረም። የታሰበውን አታቅማ፣ የታቀደውን አታቅማ። ነገርን ብታቅ ግን አዎ ይሄ ጠላቴ አጀንዳውን የሚፈጽምበት ቀን ነው። ቀላል ንግግር ይምሰል እንጂ ከጀርባ አደጋ አለ። ስለዚህ ለምን ትሄድብኛለህ? እየሰማች ነው። መዝሙረ ዳዊት መዝሙር 1 ምስጉን ነው በክፉዎች ምክር ያልሄደ። በምን ምክር ያልሄደ? በክፉዎች፣ በኃጢአተኞችም መንገድ ያልቆመ። የእግዚአብሔር ምክር ታራቂ ናት፣ እሺ ባይ ናት፣ ገር ናት። ጌታ ስሙ የተባረከ ይሁን። አሁን በሮብዓም ጊዜ የነበረው ምክር መመዘን ትችላላችሁ። እነዛ በፍቅር ያዛቸው፣ እንዲህ በላቸው፣ እንዲህ በላቸው። እንዲህ አይነቱ ነገር ከየት ነው? ከላይ ነው፣ ከእግዚአብሔር ነው። ታራቂ ነዋ፣ እሺ ባይ ነዋ፣ ገር ነዋ የመከሩት። የዛ አብረውት የሚቆሙት ጓደኞችስ የመከሩት እንዲህ በላቸው፣ ታናሽ ጣቴ ከአባቴ ወገብ ትበልጣለች። አባቴ እንዲህ አድርጓችሁ ነበር፣ እኔ እንዲህ አደርጋችኋለሁ። በዚህ ውስጥ ፍቅር አለ፣ ታራቂነት አለ፣ እሺ ባይነት አለ፣ ገርነት አለ፣ የዋሃት አለ በዚህ ውስጥ። ይሄ ጥበብ ከየት ነው ታዲያ? እንዴ ይሄ ጥበብ ከየት ነው ታዲያ? ከምድር ነው፣ ከሰው ነው፣ ከስጋ ነው፣ ሲደመር ካጋንንት ነው። የምድር የሆነው የሰው የሆነው የስጋ የሆነው የማን ነው? የአጋንንት ነው። አጋንንት ምን ሊያደርግ ነው የሚመጣው? ሊሰርቅ፣ ሊያጠፋ፣ ሊያርድ ነው የሚመጣው። በምክር ይመጣል ማለት ነው። ለአንተ ተቆርቋሪ ሆኖ ይመጣል። ግን በዛ ምክር ውስጥ ፍቅር የለም፣ ታራቂነት የለም፣ እሽባይነት የለም፣ ገርነት የለም፣ የዋህት የለም፣ እግዚአብሔርን መፍራት የለም። በዛ መጥፎ ምክርንና መልካምን ምክር መለየት ትችላላችሁ። እኔ ጥሩ ወዳጆቼ ብዬ ማስባቸው ሁልጊዜም ከሰው ጋር በጣም በተጋጨው ጊዜ ተረጋጋ፣ አስተውለህ እየው፣ ነገ ይጠቅምሃል ይሄ ሰው ያሉኝን ሰዎች ነው። እንዴት እንዲህ ይናገርሃል ያሉኝን ሰዎች አይደለም። እናሳየው ያሉኝን አይደለም። እነዚህ ከኔ ምን ተሻሉ? ከኔ ምን ተሻሉ? ምን ምክር ያስፈልገኛል ከነዚህ ሰዎች? ተነሱና ጌታን እናመሰግናለን። ሃሌሉያ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።